የዚህች ምስኪን ልጅ ታሪክ ሁላችንም እናውቃለን አይደል እንዴ? ከምን አይነት ቦታ እንደወጣች፣ ከምን አይነት ነገር እንደወጣች፣ ከምን አይነት challenge፣ ከምን አይነት ችግር እንደወጣች ሁላችንም የምናውቅ አይደለም? ዛሬ ላይ ልጅዋን አኖረች፣ ራሷን ደገፈች፣ ተፍ ተፍ ብላ ተዳደረች ተብሎ በዚህ ልጅ ጉዳይ እኮ ያላለቀሰው ኢትዮጵያዊ የለም። ያላለቀሰው ሙስሊም፣ ያላለቀሰው ክርስቲያኑ፣ ኦርቶዶክሱ ያላለቀሰው የለም እኮ በዚህ ልጅ ጉዳይ ማለት ነው። ሁላችንም ልባችን ተሰብሮ ዛሬ ላይ ግን ራሷን ደገፈች፣ ራሷ በእግሯ ቆመች፣ ልጇን አኖረች፣ ለልጇ ዳቦ ገዛች። ምንም ተፍ ተፍ ብላ አደረች ተብለ ደግሞ በዚህ ልጅ ምክንያት የምር ይሄ ልጅ የኢትዮጵያ ሕዝብ ለሃይማኖት ያለውን ቦታ ስለማያውቅ፣ የኢትዮጵያ ሕዝብ በሃይማኖት ስትመጣ እንዴት ደካማ መሆኑን ስለማያውቅ በሃይማኖት ጉዳይ መጣ። ሃይማኖትን ተሳድባለች፣ ሃይማኖትን አልተቀበለችም፣ እምነትን ነካች ምናምን እያለ የሚያወራው ነገር ስሰማ ነው። አሁን እንደው አንዳንድ ጊዜ live ላይ ገብቶ የሚያወራቸውን ነገሮች ሲሰማ አንተ እንዴት በዚህ ልክ አንተ አብራት እኮ አሳልፈዋል። እናንተ በምንም አይነት መንገድ ተለያዩ። ይሄ ጉዳያችን አይደለም፣ ጉዳይም ሊሆን አይችልም። ግን ይሄን ሃይማኖት ጉዳይ ደግሞ ምክንያት አድርገህ በሃይማኖት ጉዳይ ነው ብለህ ስታመጣ ግን በጣም ነው የሚያናደው። ልጅቷን ከህዝብ ለማራቅ ምን ያህል እንደተነሳሳ ነው የሚያሳየው። እንዴ ጎበዝ፣ እንደሱ እኮ ጅል ሰው ቢኖር ልጅቷን እኮ አሳጥቷታል። ልጅቷን እኮ ጥሏታል። ልጅቷ ዛሬ ላይ እኮ በ promotion ም ተፍ ተፍ ብላ እያደረች ያለችው ምንድን ነው? ሃይማኖት ብትል እንዲህ እንዲህ ብትል እንዲህ አይነት ነገር ቢኖር እኮ ልጅቷ እኮ ለህፃኗ ዳቦ ወተት መግዣ አታገኝ። ጌታ ሆይ፣ ለዚህ ልጅ እኮ ኧረ ተው ተው፣ ይሄን ምክንያት አድርገህ አታውቅ። እንዶ ልጅቷ ያለችው ምንድነው? ቃል በቃል የተለያይንበት ምክንያት እኔ ላይ cheat አድርጎብኝ። ልጅቷ እንኳ በቂጥ መናገርም አታውቅም እኮ፣ አትችልም ማለት አፏም መናገር አይችልም። ህፃንም ነሽ፣ በዛ ላይ መናገርም አታውቅም በስርዓት ማለት ነው። እንዶ cheat አድርጎብኝ በዛ ስንለያይ ነው። እንዶ መጀመሪያ ላይ ያለኝ፣ መጀመሪያ ላይ የሃይማኖት ጉዳይ እንኳን ስናነሳ ያለኝ አይ አንቺም በሃይማኖትሽ እኔም በሃይማኖቴ እኖራለሁ፣ ችግር የለውም፣ ይሄ ጉዳይ አያጣለንም ብሎ ነው። አሁን ላይ ግን ነውሩ አዎ cheat አድርጎብኝ ነው ምናምን ከሚል ብሎ ነው በሃይማኖት ጉዳይ ነው የተለያየ ነው ምናምን። ጉዳይም እኮ ያስታውቃል እኮ። የሃይማኖት ጉዳይ መወራት የነበረበት በፊት በቃ ስትጀምር ማለት ነው፣ እዛ ስትገባ እሷ ጋር። የዚህ ልጅ ጥማት ደግሞ ምንድን ነው? መታወቅ ነው። በቃ በሰው ፊት famous መሆን ነው። ብዙ ቦታ መታወቅ ነው። በሰው ፊት መታየት ነው። ፊት መውጣት ነው። ገብቶሃል? ውሎ የራሱ የሚናገረው ያ ነው። ይህን ልጅ አንድ አደብ አስይዙት። የምር እዛ የምትኖሩ፣ ኢትዮጵያ የምትኖሩ የምታውቁ፣ ቀርባችሁ የምታውቁ ይሄ ልጅ አደብ ይግዛ። የምር ከልጅቷ ልጅቷ ትኑር፣ ልጅቷ ጥረ ሰርታ ትኑር፣ ልጇን ታሳድግ እና ሁለተኛ በዚህ ልጅ ጉዳይ አታውራ፣ please አታውራ። በስመ አብ ምን ይደብራል በጣም።